በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን አንዳችም ነውር የሌለባት የአምላክ እናቱ የእመብርሃንን ነገር ተናግረን ባንዘልቀውም እንደሱ እንደ አምላካችን ፈቃድ ግን እንደው አለፍ አለፍ እያልን በረከቷን አምላካችን በቸርነቱ ያሳትፈን ዘንድ ምልጃዋ ጸሎቷ ሁልጊዜም ከኛ ጋር የሆነ እናቱን ማንነቷን እናውቅ ዘንድ የተሰጣትን ጸጋና ክብር ምልዕተ ጸጋ ምልዕተ ክብር የሆነች እሷን እንደ አምላካችን ፈቃድ ቅድስት ቤተክርስቲያናችን የምታስተምረውን ትምህርት እየሰማን ለእርሷ የሰጣትን ክብር በልባችን ያሳድርልን ዘንድ ደጅ እየጠናን በእናትነት ፍቅሯ እሷው ራሷ እየረዳችን እናውቅ እንጠነቀቅለት ዘንድ አባቶቻችን የነገሩን ትምህርትን ነው ዛሬም በመቀጠል ስለ እመቤታችን በክፍል 7 በዚህ በ2016 ዓ.ም ባለው የጾመ ፍልሰታ የምንነጋገርበትን ይዘን የተመለስ ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የተለያዩ ምንጮችን እሱ አምላካችን በቸርነቱ እየረዳን እየጠቀስን ወደ እናንተ የምናመጣውን መርሃ ግብራችንን መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ ሁልጊዜም ከኛ ጋር የሆነልን መድኃኔዓለም ኢየሱስ ክርስቶስ አሁንም ለሱ መቼስ ከምስጋና የበለጠ ምን እናደርስለታለን? ምን እናቀርብለታለን? ክብርና ምስጋና ለገናና ስሙ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁንልን እንለዋለን። አዛኝት እናቱን እመብርሃንም እንግዲህ ስለ እሷ ሰምተን በልባችን ጽላትም አምላካችን በቸርነቱ የእናትነት ፍቅሯን አሳድሮብን ጣዕሟን፣ ፍቅሯን፣ በረከቷን ከሕይወታችን እንዳያጓድልብን እየተማጸን ነው ስለ እሷ ብሎ ይለመነናልና የእሷም ጣዕሟ፣ ፍቅሯ፣ በረከቷ ሳይለየን ለዚህ ሰዓት እንድንደርስ የእናትነት ፍቅሯ እንደ ዓይን ጥቅሻ የሚደርሰው ጸሎቷ አልተለየንምና ስሟ የከበረ የተመሰገነ ይሁን። የዛሬው መልእክታችን የተከበሩ በረከታቸው ይደርብንና አለቃ አያሌው ታምሩ በሕይወት በነበሩ ጊዜ ስለ እናታችንም ሆነ በአጠቃላይ ስለ ቅድስት ቤተክርስቲያናችን አመስጥረው የሚናገሯቸው በጣም በርካታ ትምህርቶች አሉና ከዚያ አንዱን ቀንጨብ አድርገን ምልጃ እርቅና ሰላም ከተባለው መጽሐፋቸው እመቤታችን ቅድስት ድንግል ማርያምን በተመለከተ የጻፉትን ምናልባትም ቆየት ቢልም በዚህ መርሃ ግብራችን በዚህ በቆየንባቸው 5 ዓመታት ይህን መርሃ ግብር ቀኑን በጊዜው ባልናስታውሰውም ቆየት ብለን አድርሰናችሁ ነበርና አሁን እንደው ለማስታወስ ያህል ያንኑ መለስ ብለን የምንከታተለውን እመቤታችን አዛኝቱን ስለ እሷ የተናገሩትን እንዲህ እናደምጣለን። እመቤታችን ቅድስት ድንግል ማርያም ወደዚህ ዓለም ስንመጣ 5 የቅድስናው ማረፊያዎች እናገኛለን። ከነዚህም ተቀዳሚቱ እመቤታችን ቅድስት ድንግል ማርያም ናት። የእመቤታችን ልዕልና በዚህ ዓለም ካሉት በላይ ብቻ ሳይሆን ልዑል እግዚአብሔር በቅድስናው የቀደሳቸው፣ ቅድስናውን የሞላባቸው፣ ቅድስናውን የሰጣቸው ተቀባዮች ቅዱሳን አሉትና ከነዚያ ከሰማይና ከመንበረ መንግስት ወይም መንበረ እግዚአብሔር ከተባሉት ከነዚህ ሁሉ ከሰማያውያኑም ማለት ከሰማይና ከመንበረ መንግስት በላይ ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም መንበር የተባለችበትና ሌሎች መንበር የተባሉበት ምስጢር የተለያየ ሲሆን ደረጃው የእርሷ ከፍተኛ ስለሆነ ነው። ሌሎች መንበር የሚባሉ እርሱ ራሱ ቅዱስ እግዚአብሔር በዘፈቀደ ስለተገለጠባቸው ነው። እመቤታችን ቅድስት ድንግል ማርያም ግን የእግዚአብሔር መንበር፣ የእግዚአብሔር ዙፋን፣ የእግዚአብሔር ቤት፣ የእግዚአብሔር መቅደስ ተብላ የተጠራችው በሶስት ምክንያት ነው። ልዑል እግዚአብሔር በፍጥረት ሁሉ ላይ ይልቁንም በመረጣቸው ላይ በምልአት በጌትነት በተዋህዶ በፍቅር አድሮባቸው እንደሚኖር በእመቤታችንም አድሮ ይኖራል። ይህም በልጅነት ዕድሜዋ በቤተ መቅደስ እንደነበረችበት ጊዜ ያለው ነው። ያም ቢሆን ንጽህናዋ ቅድስናዋ ከፍጡራን የተለየ ነው። ይህንንም ጸጋ የተሞላሽ ሆይ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ያለው የቅዱስ ገብርኤል ቃል ይመሰክራል። በይበልጥ ልዩ የሚያደርጓት ግን የሚከተሉት ሁለት ምክንያቶች ናቸው። እነዚህም አንደኛው እናትነቷ ነው። ልዑል እግዚአብሔር ከፍጥረት ሁሉ፣ ከሰው ዘር ሁሉ፣ ከሴቶች ሁሉ እሷን ለእናትነት መርጧል። በዚህም ምርጫ ከሁሉም አልቋታል፣ አክብሯታል። ስለዚህም ለእናትነት የመረጣትን ማደሪያውን ከእናቷ ማኅፀን ጀምሮ ከኃጢአት፣ ከርኩሰት፣ ከህድፈትም ሁሉ ጠብቋታል። የሰው ልጆች የተያዙበት በአዳም በደል ወይም በራሳቸው በደል ምክንያት የረከሱበት የኃጢአት ቅሪት መርገመ ሥጋ፣ መርገመ ነፍስ የለባትም፣ አላገኛትም። ምክንያቱም እሱ ለራሱ ማደሪያ አድርጎ ስለመረጣት ነው። ለዚህም በቅዱሳት መጻሕፍት የተጠቀሱላት ምሳሌዎች የሙሴ ጽላት፣ የጽላት ታቦት ናቸው።
ጽላት ከማይነቅዝ ከእብነ በረድ የተቀረጸች እንደሆነች፣ ታቦትም ከማይነቅዝ እንጨት እንደሆነች፣ ታቦት ከእንጨት መካከል ብትቀረጽም እንጨት የሚያበላሽ ነቀዝ የማያገኛት እንደሆነች ሁሉ እመቤታችን ንጽሕት ቅድስት ድንግል ማርያምም ምንም እንኳ በበደል ከተያዙ ሰዎች መካከል የተገኘች በዘር በሩካቤ ከሐና ከኢያቄም የተወለደች ብትሆንም ሁሉ የሚቻለው አምላክ ማደሪያውን ከርኩሰት ቀድሶ ጠብቆ አኑሯታል። ከጥንቱ ሲያናግርላትም ለአብርሃም በሰጠው ተስፋ በዘርህ አሕዛብ ሁሉ ይባረካሉ ሲል በእሷና በልጇ ዓለም እንደሚባረክ አረጋግጧል። በነቢዩ ዳዊትም እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ፣ እግዚአብሔር ጽዮንም መረጣት ማደሪያ ልትሆነውም መረጣት አለ። ምርጫው ሁለት ነው። አንደኛው ለእናትነት መመረጧ፣ ሁለተኛው ደግሞ ለተመረጠችበት ዕድል መብቃቷ ነው። አንዱ ምርጫ ከሴቶች መካከል ከሴቶች ሁሉ ከሴቶች ይልቅ ለእናትነት መመረጧን ሲያሳይ፣ ሁለተኛው እግዚአብሔር ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆኑ የታጨችለት ክብር ፍጹም እንደሆነ እንደተሟላ ከፍጹምነት እንደደረሰ ያሳያል። ይህንንም ሊቀ መላእክት ቅዱስ ገብርኤል በየመልኩ አስቀምጦታል። አንደኛ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ ደስ ያለሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ በእግዚአብሔር ዘንድ ሞገስ አግኝተሻልና። ማርያም ሆይ አትፍሪ፣ እነሆ ትጸንሻለሽ፣ ወልድንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱ ታላቅ ነው፣ የልዑል ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገን ለዘላለም ነግሶ ይኖራል፣ ለመንግስቱም ፍጻሜ የለውም ባለው ተገልጿል። ሉቃስ ምዕራፍ 1 ቁጥር 28። ከዚህ በላይ የተገለጡት ቃላት እመቤታችን ንጽሕት ቅድስት ድንግል ማርያም አምላክን ለመውለድ በመመረጧ የደረሰችበት ከፍተኛ ቅድስና ከሰው ወገን ተወዳዳሪ ተነጻጻሪ የሌለው መሆኑንም ያሳየናል። ሁለተኛው የቅዱስ ገብርኤል ምስጋና ወይም ምስክርነት መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል ማለት ባል ከማግባት፣ ድንግልናን ከማጣት፣ ዘር ከመቀበል ይከለክልሻል። ስለዚህም ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል፣ ለእግዚአብሔር የሚሳነው ነገር የለምና ባለው ነው። ሉቃስ ምዕራፍ 1 ቁጥር 35። እነዚህ ቃላት ልዑል እግዚአብሔር በመረጠላት ዕድል የአምላክ እናት ለመሆን መብቃቷን ያስረዳሉ። በዚህ መሰረት ልዑል እግዚአብሔር እናቱን ከዚህ ዓለም ርኩሰት ለይቶ ነው ያከበራት። ይህ እያለ ከዚህ አልፈው ከእግዚአብሔር ቃል በላይ የሐሰት ትችት ፈጥረው በእመቤታችን ላይ የማይገባ ቃል የሚናገሩ ቢኖሩ የተሳሳቱና ነገሩ ሁሉ እንደተዘጋው መጽሐፍ የሆነባቸው ናቸው። ኢሳይያስ 29:11። አንዳንዶቹም አንጺሖ ሥጋሃ ወይም ስጋዋን አንጽቶ ያለውን የሊቁን የያሬድን ቃል ምክንያት ያደርጋሉ። ሊቁ ይህን ሲናገር መርገም ነበረባት ለማለት አይደለም። እግዚአብሔር ቃል ከእሷ በነሳው አካል ባህሪ መስዋዕት ሆኖ መቅረቡን ለማመልከት ነው። ይህንንም የእግዚአብሔር ቃል በብሉያትም በሐዲሳትም አጉልቶ ገልጾታል። ስለዚህም በመዝሙር መስዋዕትን ቁርባንን አልወደድኩም፣ ስጋህን ንጹሕ ወይም ስጋህን ንጹሕ መስዋዕት አድርግልኝ፣ ስለ ኃጢአት የሚሰዋውን መስዋዕት አልወደድኩም፣ ያን ጊዜ እሺ በጀ ብዬ መጣሁ፣ በመጽሐፍ ራስ ስለ እኔ ተጻፈ ተብሎ የተጻፈውን ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ በምዕራፍ 10 ከቁጥር 1 እስከ 7 ከነማነጻጸሪያው አብራርቶ ጽፎታል። እኔም ቃሉን እንዳለ ከዚህ ቀጥሎ በግዕዝና በአማርኛ አስፍሬያለሁ ይላል። እንግዲህ እስመ ጽላሎታ ይእቲ ኦሪት ለእንተ ትመጽእ ሰናይት እያለ የሚቀጥል ነው። እንግዲህ ግዕዙ እንዳለ ከተጻፈ በኋላ አማርኛው እንዲህ ይላል። ኦሪት ለምትመጣው ሕግ ምሳሌ ነበረች እንጂ እሷ ራሷ አይደለችምና። ስለዚህ በየዓመቱ ዘወትር መስዋዕት በሚያቀርቡ ጊዜ እሱ ለሚያቀርቡት ሰዎች ግዳጅ አይፈጽምም ነበር። ይህስ ባይሆን ከሚሰዉት መስዋዕት ባረፉ ነበር፣ ለሚሰዉት ኃጢአታቸውን ያስተሰርይላቸው ነበርና፣ በአንድ ጊዜም ያነጻቸው ነበርና። በየዓመቱ የኃጢአት መታሰቢያ አድርገው የሚያቀርቡት ነበራቸው እንጂ በዚያው መስዋዕት የላምና የፍየል ደም ኃጢአትን ሊያስተሰርይ አይችልምና። ስለዚህ ወደ ዓለም በሚመጣበት ጊዜ መስዋዕትን ቁርባንን አልወደድክም፣ ስጋን አለበስከኝ እንጂ አለ። ስለ ኃጢአት የሚቀርበውን መስዋዕት አልወደድክም፣ ያን ጊዜ እሺ በጄ ብዬ መጣሁ፣ በመጽሐፍ ራስ ስለ እኔ ተጽፏል፣ አምላኬ ፈቃድህን አደርግ ዘንድ ወደድኩ የሚለው ነው። እንግዲህ ከዚህ በላይ እንዳየነው እግዚአብሔር ቃል የቤዛነቱን ሥራ የፈጸመው ከእመቤታችን ስጋን ነፍስን ነስቶ ነው። የቤዛነት ሥራም የተጀመረው ጌታ ቁራኛነትን ባጠፋበት በዕለተ ጽንስ ሲሆን የተፈጸመው በዕለተ ስቅለት፣ በዕለተ ትንሣኤ ነው።
ቅዱስ ያሬድም ቅዱስ ጳውሎስም በምስጢር የሄዱበት መንገድ መሰረቱ የነቢዩ የዳዊት ቃል ነው። እመቤታችን ጌታን ከመጽነሷ አስቀድሞ መርገመ ሥጋ መርገመ ነፍስ የሌለባት፣ ንጽሐ ጠባይ ያላደፈባት፣ ከእናቷ ማፀን ጀምሮ በመንፈስ ቅዱስ ተጠብቃ መኖሯ ለአብርሃም ተስፋም የታጨች የተመረጠች በመሆኗ በተፈጥሮ ጾታ ሴት በዕድሜዋ የ15 ዓመት ድንግል ስትሆን ልማደ አንስት ማለት የወር ግዳጅ ተፈትዎ ማዕፀን ሳይኖርባት የተፈጥሮ እንስታዊ ጠባይ የሐልዮ የነቢብ የገቢር የፍትወት ጠባይ ሳይገኝባት አምላክን ለመውለድ መብቃቷ በቂ መረጃ ነው። ከዚህ የበለጠ ምስክር ሊኖር አይችልም። የእመቤታችን ጥንተ ንጽሕናን የማያምኑ ወገኖች በዘር በሩካቤ መወለዷን መገኘቷን ምክንያት አድርገው የውርስ ኃጢአት የለባትም ከተባለ ከመላእክት ወገን ከሰማይም የወረደች አይደለችም ይላሉ። ተሳስተዋል። እንግዲያስ የሚያስደንቀው ከተፈረደባቸው ከሰዎች መካከል ስትሆን በሰዎች የተፈረደው ሳይደርስባት መርገመ ሥጋ መርገመ ነፍስ ሳያገኛት አምላክን ለመውለድ መመረጧና ለተመረጠችበትም ክብር መብቃቷ ነው። ነገሩን ከመላእክት ሕይወት ጋር ያነጻጸሩትም በማይገባ ነው። አምላክ ሰው ሆነ እንጂ መልአክ አልሆነም። ሰው ለመሆን ደግሞ ግድ መልአክ መሆን አያስፈልግም። ስለዚህም ልዑል እግዚአብሔር ሰው ለመሆን ሲያስብና ሲፈጽም ያሰበውን ለመፈጸም አሕዛብ የሚባረኩበትን የአብርሃምን ዘር መረጠ እንጂ የመላእክትን ባህሪ አልሻም አልፈለገም። ለዚህም የነሳውን አካል ባህሪ ከአብርሃም ዘር እንጂ ከመላእክት አልነሳውም ያለውን የቅዱስ ጳውሎስን ቃል መመልከት ይጠቅማል። ዕብራውያን ምዕራፍ 2 ቁጥር 17። እመቤታችን ከሰው መካከል ስትሆን ሰብአዊ ዝቅተኛ ጠባይ ያልተገኘባት ለመሆኗ መጽሐፍት ተባብረው መስክረዋል። በእሾህ መካከል እንዳለች የሱፍ አበባ በሴቶች ልጆች መካከል የምትገኚው የኔ ሆይ አንቺም እንደሷ ነሽ። ወዳጄ ሆይ ሁለንተናሽ ውብ ነው፣ በላይሽም ምንም ምን ነውር የለብሽም ይላል መኃልየ መኃልይ ምዕራፍ 2 ቁጥር 2 እንዲሁም መኃልይ ምዕራፍ 4 ቁጥር 7። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ ስለ አንቺ የተነገረው ነገሩ ድንቅ ነው፣ ልዩ ነው ብሎም መዝሙር 86 ላይ እንደተነገረ ሊቃውንቱ እነ ቅዱስ ኤፍሬም እነ ቅዱስ ዮሐንስ አፈወርቅ ቅድስተ ቅዱሳን ማለት ከቅዱሳን ይልቅ ቅድስት፣ ከተለዩ የተለየች፣ ከከበሩ የከበረች፣ ፍጽምት ዘአልባ ርስሐት፣ ፈጽሞ ነውር ነቀፋ አደፍ ጉድፍ የሌለባት፣ በእሷ ምክንያት የቀደመ መርገም የተሻረባት የጠፋባት አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። ተፈርዶባት በደይን ወድቃ የነበረች የሚጎዳ የሔዋን ጽኑ ማሰሪያ ባንቺ የተቆረጠላት ማርያም ሆይ ደስ ይበልሽ እያሉ ጽፈውላታል፣ አመስግነዋታል። ቤተ ክርስቲያንና ልጆቿ ምዕመናን ሊቃውንት ስለ እመቤታችን ከዚህ በላይ በገለጥኩት ሁሉ ይስማማሉ። በእመቤታችን ከምንመካበት ከተሻረው የመርገም ክፍልም አንዱ ቁራኝነት ነው። ጌታ ሰው ከመሆኑ በፊት ሰው ሁሉ በዘር በደም ከእናት ከአባት ሲከፈል በውርስ ኃጢአት ይተላለፍበት እንደነበረ፣ በዚህም ምክንያት በቁራኝነት ይያዝ እንደነበረ ይነገራል። ነገር ግን ጌታ ይህንን ማለትም ቁራኝነትን የኃጢአትንም በውርስ መተላለፍ በጽንስ በጀመረው የቤዛነት ስራው ስለሻረውና ስላጠፋው ከጌታ ሰው መሆን ወዲህ በማንኛውም የሰው ዘር ላይ ቁራኝነት የለም፣ የውርስ ኃጢአት የለም። ማንኛውም ሰው በራሱ ኃጢአት ከሚጠየቅ፣ ከሚከሰስ፣ ከሚወቀስ በቀር በአዳም በደል አይከሰስም፣ አይወቀስም። ስለዚህ ቅዱስ ጳውሎስ በአንድ ሰው በደል ምክንያት ዓለም ሁሉ እንደተፈረደበት በአንድ ሰው ጽድቅ ምክንያትም ሰው ሁሉ ይጸድቃል፣ ኃጢአት ከበዛች ዘንድ የእግዚአብሔር ጸጋ በዛች ብሎ ጽፏል። ሮሜ ምዕራፍ 5 ቁጥር 6 እስከ 21። ይህንን ምዕራፍ እስከ መጨረሻው ማንበብ ለሁሉም ይጠቅማል። እንግዲህ የውርስ ኃጢአት ሕፃናትም እንኳ ቢሆኑ የሌለባቸው መሆኑን ማንም ሊገነዘበው ይገባል። በድጋሚ በሙሉ አንብቡት ያሉን አባታችን ሮሜ ምዕራፍ 5 ከቁጥር 1 እስከ 21 ማለትም እስከ ፍጻሜ ምዕራፍ ያለውን ነው። ስለምንናገረው ቃል ሁሉ ልንጠነቀቅ ይገባል። ጌታ ቤዛ ሆኖ የሞተለት ማንም ሰው እንደማይጠፋ ልናምንም ይገባናል። ደግሞ በስራችን ሁሉ የጌታን ቃል መመሪያ ልናደርገው ያስፈልጋል። ጌታ መንግሥተ ሰማያት እንደነዚህ ላሉት ናት፣ እውነት እነግራችኋለሁ መንግሥተ ሰማያትን እንደ ሕፃናት ያልተቀበላት አይገባባትም ማለቱን ቅዱስ ወንጌል ያስተምረናል። ማቴዎስ 19 ከቁጥር 13፣ ማርቆስ ምዕራፍ 10 ቁጥር 13፣ ሉቃስ ምዕራፍ 18 ቁጥር 15። እንግዲህ ጌታ ሕፃናትን ወደ እኔ ይምጡ አትከልክሏቸው ካለ በኋላ መንግሥተ ሰማያት እንደነዚህ ላሉ ናትና ማለቱ የውርስ ኃጢአት ላለባቸው ናት ማለቱ ነውን? አይደለም።
የሕፃናትን ንጽሕና ማረጋገጡ ነው። እንግዲህ የዚህ ሐሳብ ተቃዋሚዎች ሁሉ እውነት እነግራችኋለሁ፣ ካልተመለሳችሁ እንደዚህ ሕፃንም ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ያለውን ይስሙ። ማቴዎስ 18። እንግዲህ ለዚህ ሁሉ ጸጋ መሰረቱ ጌታ ከእመቤታችን መወለዱ እመቤታችንም ለታጨችበት ክብር ፍጹምነት የበቃች መሆኗ እንደሆነ ማመን ይገባል። ሌላው ከእመቤታችን ጋር የምናየው ሶስተኛው ነጥባችን መቅደስነት ነው። እመቤታችን ለጌታ እናት ከመሆኗ ጋር ዙፋኑ፣ መቅደሱ፣ ማደሪያው፣ መመስገኛው ናት። አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ በመመስገኛው ተራራ በጽዮን ንጉሥ ሆኜ ተሾምኩባቸው እንዳለ የባሕሪ አምላክ የባሕሪ ንጉሥ ሥጋን ነፍስን ከእርሷ ነስቶ ወይም ገንዘብ አድርጎ ሰው በሆነ ጊዜ 9 ወር ከ5 ቀን በማኅፀኗ ነግሶባታል። በዚህም መላእክት ማኅፀኗን ዓለም አድርገው አምላካቸውን አመስግነውባታል፣ ልዑል ማደሪያውን ቀድሷልና። በዚህ ምክንያት 9 ወር ከ5 ቀን ማኅፀኗን፣ 3 ዓመት ከ3 ወር ጀርባዋን፣ እቅፏን ዓለም ዙፋን አድርጎ ተመስግኖባታል። ምስጋናውም ከጥንት ምስጋናቸው የተለየ ነበር። የጥንት ምስጋናቸው ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ፣ ቅዱስ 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 ፍጹም አሸናፊ እግዚአብሔር ሆይ የጌትነት ምስጋና ሰማይና ምድርን የመላ ነው የሚል ነው ኢሳይያስ ምዕራፍ 6። የአሁኑ ምስጋና ግን እሷን ቡርክት አንቲ እምአንስት ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ እያሉ ሲያመሰግኗት፣ እሱን ደግሞ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ አመስግነውታል። በዚህ ሐሳብ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን እምነት ሊቁ ቅዱስ ያሬድ አምልቶ አስፍቶ በመንፈስ ቅዱስ ተቃኝቶ የተናገረው ስለሆነ ቃሉን ከዚህ ቀጥሎ አስፍረነዋል። አንቀጸ ብርሃን ከተባለው ድርሰቱ ስድስተኛው መዝሙር ነው። በግዕዝና በአማርኛ የተቀመጠ ነው። እኛ አማርኛውን እንዲህ እናደርሳለን። የቅድስና አዳራሽ፣ ከተቀደሱት ሁሉ የተቀደሰች መቅደስ፣ የብርሃን መጋረጃ፣ የማይመረመር የክብር ዙፋን የሆንሽው አንቺ ነሽ። ቅድስት ድንግል ማርያም ሆይ ቅዱስ መንፈስ ስላደረብሽ፣ የልዑል ኃይል ከሁሉ ነገር ስለከለከለሽ፣ ከቅዱሳን ሁሉ በተቀደሰችው መቅደስ መሰልንሽ። የአብ ቃሉ መድኃኒታችን ኢየሱስ ክርስቶስ በማኅፀንሽ ስላደረ በብርሃን መጋረጃ መሰልንሽ። ከሁሉ በላይ ያለ የሁሉ ጌታ መላእክት፣ ሊቃነ መላእክት፣ መናብርት፣ ስልጣናት፣ አጋዕስት፣ ኃይላት፣ ሊቃናት፣ መኳንንት የሚያመሰግኑት በምድር ላይ በበረት ውስጥ ልጅሽን በወለድሽው ጊዜ ዓይናቸው ብዙ የሚሆን ኪሩቤል፣ ክንፋቸው ስድስት የሚሆን ሱራፌል ጋረዱሽ። የብርሃን ደመናትም ከበቡሽ። የመላእክት አለቆች፣ የመላእክት ሰራዊት፣ የሰማይ ጭፍሮች እየፈሩ እየራዱ በፊትሽ ቆሙ። በዚያም በልዩ ምስጋና ኪሩቤል ሱራፌል አመሰገኑሽ። ከሰማያዊው ምስጋናቸው ወገን ያይደለ ነው። ቀድሞ ያመሰግኑት ከነበረ ምስጋና ውስጥም አይደለም። ፍጥረቱን ሁሉ በመሃል እጁ ሰብስቦ ጨብጦ የያዘ ጌታቸው ወይም ፈጣሪያቸው በክንድሽ በደረትሽ ታቅፎ በጭንሽ ላይ ቁጭ ብሎ በዝናብ አብቅሎ በፀሐይ አብስሎ ፍጥረቱን ሁሉ የሚመግብ ፈጣሪያቸው እንደ ሕፃን የድንግልና ጡትሽን ወተትሽን ሲጠባ ባዩ ጊዜ በሰማይ በልዕልናው ፈለጉት። በዚያም ሦስትነቱ ሳይጠቀለል አንድነቱ ሳይከፈል እንደ ቀድሞው ከአባቱና ከመንፈስ ቅዱስ ጋር በአንድነቱ በሦስትነቱ አገኙት። የፈጣሪያቸውን ትሕትና ባዩ ጊዜ አሁንም ዓይናቸውን ወደ ላይ ወደ አርያም ከፍ አደረጉ። ክንፋቸውንም ዘርግተው የሁሉ ጌታ ሆይ ምስጋና በሰማይ ላንተ ይገባል እያሉ ለፈጣሪያቸው ምስጋና አቀረቡ። እንደገና በበዓት ወይም በዋሻ ውስጥ አንቺን ብቻ ከልጅሽ ጋር አዩ። ሰላም በምድር ላይ አሉ። ካንቺ የነሳውን የእኛን ሥጋ ለብሶ ባዩ ጊዜም ሰውን ታረቀው ወደደው ብለው ሰገዱ። ዳዊት ነቢይም የሁሉ ጌታ ከሰማይ ጎበኘ፣ የሰውን ልጅ ሁሉ አየ። ንጉሥ ደም ግባትሽን ወደደ፣ ሥጋሽን ለተዋህዶ መረጠ። ይህች ለዘላለም ማደሪያዬ ናት፣ መርጫታለሁና አድርባታለሁ አለ ብሎ መሰከረ። እንግዲህ ኢትዮጵያዊው ሊቅ ቅዱስ ያሬድ የተናገረውን ከዚህ በላይ እንደገለጥኩላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ እመቤታችን ቅድስት ድንግል ማርያም ልዕልና የምታምነው እምነት የምትመሰክረው ምስክርነት ይህ ነው። እኔም ለአምላክ እናት ከመላእክት ጋር እሰግዳለሁ፣ ከመላእክት ጋር እዘምራለሁ፣ ለልጇም የአምልኮት ስግደት ምስጋና አቀርባለሁ። ቤተሰቦቼና ያስተማርኳቸው ሁሉ የሚያምኑት እምነት የሚመሰክሩት ምስክርነት ይህ ነው ይሉናል ሊቀ ጠበብት አለቃ አያሌው ታምሩ። ልዩነት ብለው በማጠቃለያ ያደረሱን ደግሞ እመቤታችን ቅድስት ድንግል ማርያም ሁሉን ቻይ ከሆነው ከኃያሉ አምላክ ልጇ ከባህሪ አባቱ ከቅዱስ መንፈሱ ከአብ ከወልድ ከመንፈስ ቅዱስ አምላክን ለመውለድ በተመረጠችበት ዕድል ከፍጡራን የሚመስላት የሚተካከላት የለም። ከፍጡራን መካከል ስለተገኘች እርሷን ወደ እርሱ ቁልቁል ለመሳብ የሚቻለው ፍጡር የለም። ሰዎች የሚሳሳቱበት አስተሳሰብ እሷ ከሰው ተወልዳ የለምን? የተወለደችው በዘር በሩካቤ በጋብቻ አይደለምን? ቅዱሳን ወላጆቿስ ኢያቄም ሐና ይባሉ የለምን? ከሰማይ የወረደች መልአክ ናትን? እያሉ ማሰባቸው ነው። ዝቅተኛ አስተሳሰብ ነው። በእነሱ ሐሳብ ሰውን ከመላእክት አሳንሰው መላእክትንም ከሰው አበላልጠው አሳይተዋል። ሚዛኑ ልክ አይደለም። ፈጣሪ በስነ ፍጥረት አላገናኛቸውም። የሁሉም ዕድላቸው እየራስ ነው። አንዱ ከአንዱ የሚበልጥበት፣ የሚተካከልበት፣ የሚያንስበት ጊዜም አለ። መላእክት ሰዎችን ለመርዳት ለመቅጣት የተላኩበት ጊዜ እንዳለ ሁሉ ሰዎችን በመላእክት ላይ እንዲፈርዱ ስልጣን ያገኙበት ጊዜ አለ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13፣ ዕብራውያን ምዕራፍ 1 ቁጥር 13 እና 14፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 1 እስከ 4። በሰዎች ኃጢአት እንደተገኘ በመላእክትም አመፃና አመፀኛ ተገኝተዋል። ስለዚህ ይህ ንጽጽር ከሰማይ የወረደች መልአክ አይደለችም የሚለውም ሐሳብ ወይም ከሰዎች ከተገኘች የግድ በደለኛ መሆን አለባት ብሎ መፍረድ ትክክለኛ አስተሳሰብ አይደለም። እመቤታችን ቅድስት ድንግል ማርያም በእግዚአብሔር ቸርነት ከፍጡራን መካከል ተገኝታ ከሰዎችም ተወልዳ ከሰዎችና ከሌሎችም ፍጥረታት የተለየ ምጡቅና ረቂቅ ማዕረገ ክብር ማዕረገ ሕይወት የተሰጣት ናት። ነቢዩ ኢሳይያስ እነሆ እግዚአብሔር ከሰማይ ምልክት ይሰጣችኋል፣ ስለዚህ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ተናገረ። ኢሳይያስ 7:14። በዚህ አነጋገሩም እመቤታችን እንኳን የውርስ ኃጢአት የተፈጥሮ ባህሪያዊ ጠባይ ግዳጅ እንኳ የሌለባት መሆኑን ያስረዳል። መውለድ ለአዳምና ለሔዋን በረከት እንጂ መርገም አይደለም። ጸጋውም ከእግዚአብሔር የተሰጣቸው ከበደል በፊት ነው። ዘፍጥረት ምዕራፍ 1 ቁጥር 26። አዳምና ሔዋን ምንም እንኳን ልጅ የወለዱ ከበደል በኋላ ከገነት ከወጡ በኋላ ቢሆንም ብዙ ተባዙ ምድርን ሙሏት የሚለውን በረከት ከእግዚአብሔር ያገኙት በገነት ሳሉ ነው። መውለድ በረከት መሆኑንም እግዚአብሔር አምላክ ለቅዱሳን አበው በተከታታይ ጸጋ አድርጎ በመስጠቱ መረዳት ይቻላል። መዝሙር 127 ቁጥር 3። አንደኛ ለኖህና ለልጆቹ፣ ለአባታቸው ለአዳም፣ ለእናታቸው ለሔዋን የተሰጠው በረከት ታድሶላቸዋል። ዘፍጥረት ምዕራፍ 9። ሁለተኛ ለአብርሃም መባረክን እባርክሃለሁ መብዛትንም አበዛሃለሁ፣ ዘርህ እንደ ሰማይ ኮከብ እንደ ባህር አሸዋ ይሆናል ሲል እግዚአብሔር የመውለድን በረከት አድሎታል። ዘፍጥረት 17። ሶስተኛ ለዳዊትም ዘርህን ለዘላለም አዘጋጃለሁ ዙፋንህንም ለልጅ ልጅ አጸናለሁ የሚል ተስፋ ተሰጥቶታል። መዝሙር 88። እንግዲህ ይህ የመውለድ በረከት በተፈጥሮ የተሰጠ እንጂ በኃጢአት ውርስ የመጣ አይደለም። ይህም በመሆኑ ሴት ሁሉ ለመውለድ የሐልዮ ጠባይ አላት። ስለዚህም አባቷን እናቷን ትታ ወደ ባሏ የመሳብ ወይም ወንድን የመሻት ባህሪያዊ ጠባይ አላት። ይህም የተፈጥሮ ጸጋዋ እንጂ የውርስ ኃጢአት አይደለም። ሁለቱንም አንድ ያደረገ እግዚአብሔር አምላክ ነውና። በዚህም ምክንያት ለመውለድ ባል ታገባለች፣ ስታገባም ድንግልናን ታጣለች። በሌላ በኩል ደግሞ ባታገባም 15 ዓመት ከሆናት ተፈትሖ ማኅፀን አለባት፣ ድንግልና ይፈታል። ይህም የተፈጥሮ ስርዓት ነው። የወር ግዳጅም ይመጣል። አምጦ መውለድ ግን የኃጢአት ፍሬ ነው። ከዚህም ጋር የሐልዮን ጠባይ ማለትም በሐሳብ የመስራትን ጠባይ ማለት ነው፣ በነቢብ በገቢር ማሳደግ፣ ማስፋፋት፣ ፍትወትን ማዘውተርም የኃጢአት ፍሬ ነው። እነዚህ ሁለት ነገሮች ሴቶችን ይቃወሟቸዋል፣ ይፈታተኗቸዋል። እመቤታችን ግን ከዚህ ሁሉ በላይ ናት። ነቢዩ ድንግል በድንግልና ጸንሳ በድንግልና ትወልዳለች ያለው ቃለ ትንቢት ከውርስ ጠባይ ብቻ ሳይሆን ከተፈጥሮ ጠባይም በላይ ነው። እመቤታችን መውለድን ስትታደል ድንግልና ሳይሻር፣ ድንግልናንም ስትታደል እናትነት ሳይቀር ነው። ከዚህም በላይ አምላክን በመውለዷ ምርጫዋ ሴቶች ከታደሉት እድል ሁሉ በላይ ነው። ይህን ምስጢር አተኩሮ ለማየት እድል የተሰጠው ሊቁ ቅዱስ ኤፍሬም ወለደቶ ማርያም ምክዕቢተ ዝንቱ ፍስሐ፣ የእጥፍ ድርብ ደስታ ባለቤት ማርያም ወለደችው ብሏታል። ቤተ ክርስቲያንም ድንግል በህሊናኪ ወድንግል በስጋኪ፣ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ እያለች ታመሰግናታለች።
ሊቁ ቅዱስ ኤፍሬም በዚህ ብቻም አልተወሰነም። የብርሃን እናቱ አምላክን የወለድሽ እመቤታችን አንቺም ብቻ በክብር በምስጋና ከፍ ከፍ እናደርግሻለን። አንቺ ከሰማይ ትበልጫለሽ፣ ከምድርም ትከብሪያለሽ፣ ከሐሳብ ሁሉ በላይ ነሽ ይላታል። እውነት ነው። ማዕረገ ቅድስናዋ ከሰማይ ከምድር በላይ ፍጡርም መርምሮ የማይደርስበት ነውና። እንደገና ይኸው ሊቅ አብ የልጁ ምልክት አደረገሽ ይላታል። ለዚህ ጥልቅ የሃይማኖት ምስጢር ከፍተኛ መረጃ ሆና ስለተገኘች ነው። እሷ ድንግል ወእም፣ ድንግል እናት ናት። ግዕዙ ድንግል ወእም ስላለ ድንግል እና እናት ብሎ መፍታት አይቻልም። ትርጉሙ መውለድ ያልተከለከለች ድንግል፣ ድንግልና ያልተገታባት እናት ማለት ነው። ስለ ጌታም አምላክ ወሰብ ህቡረ፣ ሰውና አምላክ በአንድ የሚል አስተሳሰብ አለ። አምላክና ሰው ማለት አይደለም፣ ሰው የሆነ አምላክ ማለት ነው። አምላክ በመሆኑ ሰው መሆን ያልተሳነው የማይሳነው፣ ሰው በመሆኑም አምላክነቱ ያልተለወጠ ከሁለት አንድ የሆነ ወልድ ዋህድ ማለት ነው። ስለዚህ እሱ ራሱ ንጹሐ ባህሪ አምላክ እንደሆነ እናቱንም ንጽሕተ ንጹሐን አድርጓታል። እሱ ራሱ ቅዱሰ ቅዱሳን እንደሆነ እሷንም ቅድስተ ቅዱሳን አድርጓታል። እሱ ለውጥ የሌለበት እንደሆነ እሷንም ለውጥ የሌለባት አድርጓታል። እሱ ራሱ እስከ 30 ዓመት ዕድሜው አቅመ አዳም ለማድረስ ጥቂት በጥቂት ማደግን ገንዘብ ቢያደርግም ከ30 ዓመት ዕድሜውም በኋላ ግን ለውጥ የለበትም፣ አልታየበትም። በዚሁ አንጻር እመቤታችን 64 ዓመት ያህል በዚህ ዓለም መኖሯና መሞቷ ተነስታ ማረጓ የታመነ ሲሆን ሁኔታዋ ግን ጌታን ከጸነሰችበት፣ ድንግል ተብላ ከተጠራችበት፣ ለመታጨት ከበቃችበት ከ15 ዓመት ዕድሜ ሕይወቷ ደም ግባቷ፣ መልኳ፣ መጠኗና ቅርጿ አልተለወጠም፣ ለውጥም የለባትም። ስለዚህም ሊቁ ቅዱስ ኤፍሬም በማይመረመር በሚያስደንቅ ምስጢር አማኑኤልን ወለድሽው፣ ስለዚህም ያለመለወጥ ጠበቀሽ ይላል። በዚህም አብ የአንድ ልጁ ምልክት አደረገሽ ያለውን ያትማል። ሊቁ ራሱ ስለ እርሷ ድንቅ ድንቅ ሆኖ የሚነገረውን ምስጢር ማወቅ፣ መናገር፣ መስማት የሚችል ምን ጆሮ፣ ምን አንደበት፣ ምን አእምሮ፣ ምን ልቦና አለ ይላልና ሁላችንም ብንሆን በተለይ ክርስቲያኖች ነን የምንል ሁሉ በእመቤታችን ላይ ለምናስበው ለምንናገረው ጥንቃቄ ማድረግ አለብን። አይሁድ በእስልምና እምነትም ሌሎችም ቢሆኑ ኢየሱስ ክርስቶስ ሰው የሆነ አምላክ መሆኑን ከማመን የሚገቱ ምስጢሩ እየራቃቸውና እየረቀቃቸው ነው። እንግዲያ የእናቱም የመውለድ ምስጢር ከእርሱ ሰው የመሆን ምስጢር ጋር የተሰናሰለ የተዛመደ ጥልቅ ረቂቅ ነውና የአብ አካላዊ ቃል እናቱ ንጽሕት ድንግል ማርያም ሆይ ስለ አንቺ የሚነገረውን ምስጢር መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ፣ ማወቅ የሚቻለው አእምሮ እንደምን ያለ ነው ብለን ሐሳባችንን እንወስን ይሉናል የተከበሩ ሊቀ ጠበብት አለቃ አያሌው ታምሩ በሕይወት በነበሩ ጊዜ ከተናገሯቸውና ጽፈው ደጉሰው ለእኛም ከሰጡን መጽሐፍቶቻቸው አንዱ በሆነው ምልጃ እርቅና ሰላም ከተባለው መጽሐፍ እመቤታችንን በተመለከተ ከጻፉት ድንቅ የሆነ ምስጢር እኛም አግኝተን ወደ እናንተ ያደረስነው። የተከበሩ አባታችን ሲናገሩ ሲያመሰጥሩ የማይጠገቡ እኚህ ታላቅ አባት በረከታቸው በእውነት በሁላችንም ይደርብን። መድኃኔዓለም ኢየሱስ ክርስቶስ አሁንም እኛም የእናታችን የእመብርሃንን ፍቅር በልቦናችን እንዲስልብን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። እንግዲህ ለዛሬም በክፍል 7 እንግዲህ አዛኝት እናቱ እመብርሃንን በተመለከተ ይኸው አንድ ሌላ መርሃ ግብር ለሁላችንም አምላካችን በቸርነቱ አስተምሮናል። በቀጣዩ ያው ከጌታችን 9 አበይት በዓላት አንዱ የሆነው የደብረ ታቦር በዓል ነውና ያ ደግሞ ተነግሮ ተመስጥሮ የማያልቀውን የደብረ ታቦርን በዓል በተመለከተ አንድ መርሃ ግብር እናመጣና እሱን ደግሞ አምላካችን በቸርነቱ ያስተምረናል። ስለነገረን ስላስተማረን ሁሉ የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእሱ ለገናና ስሙ ይሁን። የእናታችን የእናቱን ፍቅር በምናምናት አማልጅን፣ አስታርቂን፣ ከልጅሽ ከወዳጅሽ ጸሎት ልመናችን አድርሽልን ብለን የምንለምናትን የእሷን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን በሕይወታችን በአንደበታችን፣ በልባችን፣ በመውጣት በመግባታችን ሁሉ እንዲያሳድርብን የእሱ የልጇ ወዳጇ የተቀደሰ ፈቃዱ ይሁንልን። ይቆየን። አምላካችን አሁንም የቀጠሮ ሰዎች ብሎ ደግሞ የይቅርታውን ስራ አብዝቶልን ቀጣዩን እንደዚሁ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በልባችን ያደርስልን ዘንድ ደጅ እየጠናን በምንከታተለው መርሃ ግብራችን ዳግም ተገናኝተን እሱ የወደደልንን እንዲነግረን እንዲያስተምረን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የተባረከ የተቀደሰ ሱባኤ ያድርግልን። የልባችን መሻት እመብርሃን በእናትነት ፍቅሯ ትፈጽምልን። ልጄ ወዳጄ ብላ በእውነት ታደርስልን። ማህደረ ተዋህዶን ለሚያደምጡ ሁሉ እንግዲህ እንደተለመደው መቼስ ማድረሳችሁን ማካፈላችሁን እንዳትረሱብን ነው። እናንተም ብትችሉ subscribe አድርጋችሁ ብትከታተሉ በብዙ ታተርፋላችሁ፣ ትጠቀማላችሁ በማለት እንግዲህ መቼስ ሰማይና ምድር ሲያልፍ የማያልፈው የእግዚአብሔርን ቃል ከመስማት የበለጠ ነገር ስለሌለ የሚያሳርፍም የሚያረጋጋም እሱ አምላካችን በቸርነቱ የሚያኖረንም የእሱን ቃል እየሰማን እንደ ምሕረቱ ብዛት እየተመለከተን ነውና ይህንን ከመስማት ወደኋላ እንዳንል እንደው ለማስታወስ ያህል ነው። የእግዚአብሔርን ቃል የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላልና መጽሐፈ ምሳሌ ምዕራፍ 1 ቁጥር 30 ላይና ይህንኑ እንደው በልባችን ጽላት ጽፎልን ለክስ ለወቀሳ ለመፈራረጃ እንዳያደርግብን በዚህ ፍቅር እስከ መጨረሻው አኑረን። የእናትህን ፍቅር እስከ መጨረሻው ድረስ ከልባችን አታጥፋብን። የእናት ፍቅር አጥተው በተለያየ መልኩ የሚባክኑትንም አንተ ወደ እናትህ ፍቅር ወደ መስቀል ፍቅር መልሳቸው እያልን እየተማጸንም ይሆናል። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሁልጊዜም ዘወትር ደጅ የምንጠናት አማላጅቱ የኔንም የእናንተንም የሁላችንም መጨረሻ በእናትነት ፍቅሯ ታሳምርልን። ሀገራችን ኢትዮጵያን መድኃኔዓለም በዓይነ ምሕረቱ ስለ አዛኝቱ ብሎ ይመልከትልን። የቅዱሳን አምላክ የቀጠሮ ሰዎች ይበለን። አሜን።